ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያጋራችሁን ከእኛ ጋር እንድትቆዩ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ቪዲዮአችንን like እያደረጋችሁ እንድታበረታቱን በአክብሮት ነው የምንጠይቀው። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። 10ኛ ሳምንት የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች ትናንትናም ቀጥለው ተደርገዋል። ወልቂጤ ከተማና ሀዲያ ሆሳዕና ነበር መጀመሪያ ጨዋታቸውን ያደረጉት። ሁለቱ ቡድኖች እንግዲህ ሳይሸናነፉ 2-2 በሆነ ውጤት ጨዋታቸውን አጠናቀዋል። ለወልቂጤ ከተማ ጫላ ተሺታና አላዛር ዘውዱ ነው ግቦቹን ማስቆጠር የቻሉት። ለሀዲያ ሆሳዕና ደግሞ ፍቅረ ኢየሱስ ተወልደ ብርሃንና ባየ ገዛኸኝ ግቦቹን ማስቆጠር የቻሉ ተጫዋቾች ናቸው። ፈረሰኞቹም የሊጉን መሪነት ተረክበዋል። 10ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ በድሬዳዋ ስቴዲየም መካሄዱን ሲቀጥል ቅዱስ ጊዮርጊሶችም ትላንትና ድል ቀንቷቸዋል። ፋሲል ከነማን የገጠሙት ቅዱስ ጊዮርጊሶች በአቤል ያለውና እስማኤል ኦሮጎሮ ሁለት ጎሎች እንግዲህ ፈረሰኞቹን 4-0 በሆነ ውጤት ማሸነፍ ችሏል። ሁለት ሁለት ጎሎች ነው ትላንትና ማስቆጠር የቻሉት። ድሉን ተከትሎ ፈረሰኞቹ የቤትኪንግ የኢትዮጵያ ፕሪሚየር ሊግን በ20 ነጥቦች መምራት ጀምረዋል። የትላንትናውን ውጤት ተከትሎ ፋሲል ከነማ በ18 ነጥብ ሁለተኛ ደረጃ ላይ መቀመጥም ችሏል። በቀጣይ እንግዲህ ቅዱስ ጊዮርጊስ ከባህር ዳር ከተማ እንዲሁም ደግሞ ፋሲል ከተማ ከሰበታ ከተማ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። የ10ኛ ሳምንት የኢትዮጵያ ቤትኪንግ ፕሪሚየር ሊግ ጨዋታዎች ዛሬም ቀጥለው ይደረጋሉ። ጅማ አባጅፋር ከአዲስ አበባ ከተማ 9 ሰዓት እንዲሁም ደግሞ ሰበታ ከተማ ከአዳማ ከተማ ምሽት 12 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። ጨዋታዎቹ በድሬዳዋ ነው የሚደረጉት። ወደ አፍሪካ መረጃዎቻችን ስናልፍ የካሜሮን ብሔራዊ ቡድን ቀጣዩን ዙር ተቀላቅለዋል። የአፍሪካ ዋንጫ የሩብ ፍጻሜ ጨዋታ በካሜሮንና ጋምቢያ ብሔራዊ ቡድኖች መካከል የተደረገው ጨዋታ ካሜሮን ብሔራዊ ቡድን 2-0 በሆነ ውጤት አሸናፊነት እንግዲህ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። የካሜሮን ብሔራዊ ቡድን ወደ ቀጣዩ ዙር ያሸጋገረችውን ሁለት ጎሎች ማስቆጠር የቻለው ካርል ቶኮ ኢካምቢ ነው። ካርል ቶኮ ኢካምቢ እንግዲህ በ33ኛው የአፍሪካ ዋንጫ ላይ በአምስት ጨዋታዎች አምስተኛ ግቡን ማስቆጠር ችሏል። የካሜሮን ብሔራዊ ቡድን በአፍሪካ ዋንጫው ላይ ለ10ኛ ጊዜ ነው የግማሽ ፍጻሜውን መቀላቀላቸውን ያረጋገጡት። በቀጣይ እንግዲህ የካሜሮን ብሔራዊ ቡድን የግማሽ ፍጻሜውን እንግዲህ የሚያደርግ ነው፣ እሮብ የሚያደርግ ነው የሚሆነው። የሞሮኮ ብሔራዊ ቡድን የማበረታቻ ሽልማት ሊበረከትለት እንደሆነ ተገልጿል። በአፍሪካ ዋንጫ እስከ ሩብ ፍጻሜ መጓዝ የቻለው የሞሮኮ ብሔራዊ ቡድን የግብጽ ብሔራዊ ቡድንን በማሸነፍ ወደ ቀጣዩ ዙር ከተሸጋገረ የማበረታቻ ሽልማት እንደሚበረከትላቸው ተገልጿል። የሞሮኮ እግር ኳስ ፌዴሬሽን ለብሔራዊ ቡድኑ እንግዲህ ቀጣዩን ዙር ከተቀላቀለ 272,257 ዶላር የማበረታቻ ሽልማት እንደሚሰጥ ነው ቃል የገባላቸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናልፍ አርሰናልን የተመለከቱ ዜናዎቻችንን በማስቀደም እንጀምራለን። ፖል ሜርሰን ስለ ሚኬል አርቴታ ሀሳቡን ሰጥቷል። ቦርዱ 100% ከሱ ጋር ናቸው። ስለ ስራው ምንም የሚያሳስበው ነገር የለም። ትልቅ ነገር መስራት ይችላል። አሁን ጊዜውን ወስዶ መስራት አለበት። ስለ ስራው ቦታ ምንም የሚያስጨንቀው ነገር የለም ሲል ነው ሀሳቡን የሰጠው። ክለቡ አርሰናል አሁን ጥሩ እየተንቀሳቀሰ ነው ያለው። አሁን አንድ ጎል አስቆጣሪ ተጫዋች ያስፈርም። እናም ቀጣዩን ዓመት እንዴት ሊሆን እንደሚችል ማየት ነው። በአርሰናል ቤት ውስጥ ትንሽ ትዕግስት ብቻ ያስፈልጋል ሲል ነው ፖል ሜርሰን ሀሳቡን የሰጠው። አርሰናል አሁንም ሩበን ኔቬስን ለማስፈረም ከወልቭሶች ጋር እየተነጋገረ ይገኛል። ሩበን ኔቬስ አዲስ ፈተናን መጋፈጥ ይፈልጋል። የዝውውር መስኮቱ ሊዘጋ 2 ቀናቶች ብቻ ነው የቀሩት። እንግዲህ አርሰናል ይህንን ተጫዋች ለማስፈረም ከፍተኛ ጥረት እያደረጉ እንደሆነ ነው እየተገለጸ የሚገኘው። አርሰናሎች በክረምት ካወጡት ከፍተኛ ወጪ በኋላ እንግዲህ በዚህኛው የዝውውር መስኮት የነበሩበትን ክፍተቶች አነስ ባለ ወጪ ይደፍናል ተብሎ ሲጠበቅ ነበር። ነገር ግን መድፈኞቹ ሊዘጉ ጥቂት ቀናት በቀሩት የዝውውር መስኮቱ ላይ እንግዲህ አንድም ተጫዋች በቡድናቸው ውስጥ መጨመር እስካሁን ድረስ አልቻሉም። አርሰናል ከአርተር ሜሎ ዝውውር ሙሉ ለሙሉ ውጪ መሆኑ ተገልጿል። አሁን ባለበት ሁኔታ ዩቬንቱስ እና አርሰናል በዝውውሩ መስማማት ስላልቻሉ ድርድሩ ተቋርጧል ሲል ፋብሪዚዮ ሮማኖ ዘግቧል። ሚኬል አርቴታ ካደረገው ነገር መማር ነበረበት ሲል legend ኢያን ራይት ትችቱን ሰንዝሯል። ሚኬል አርቴታ ላይ አሁን ስለ መሀል ሜዳ ተጫዋች እያወራችሁ ነው፣ ነገር ግን ክለቡ ጉንዶዚን በውሰት አስወጥቶታል፣ ቶሬራንም በውሰት ሰጥተውታል፣ ሳሊባ በውሰት አስወጥተውታል፣ ሜትላንድ ናይልስ ሳይቀር በውሰት የተሰጡ ተጫዋቾች ናቸው። ኦባሜያንግን መጥቀስ ይቻላል። እነዚህ ተጫዋቾች ላይ የተፈጠረውን ነገር ማስተካከል ነበረበት፣ ምክንያቱም እንፈልጋቸዋለን። ከክለቡ ጋር ኮንትራት ያላቸው ተጫዋቾች መጠቀም አለብህ። 10 ቁጥር ስትፈልግ ኦዚል ላይ ምን እንደተፈጠረ ተመልከቱ። እንዲህ አይነት አስተዳደር የተሻለ ለመሆን ከበፊቱ መማር አለበት፣ ተጫዋቾችን መጠቀም መቻል አለበት ሲል ነው ሀሳቡን የሰጠው።
ዊሊያም ሳሊባ የሪያል ማድሪድ ኢላማ ሆኗል። እንደ ፈረንሳዩ ጋዜጣና እንደ ስፔኑ ጋዜጣ ስፖርት አስ ዘገባ ከሆነ እንግዲህ ተከላካይ መስመር ተጫዋች እየፈላለገ የሚገኘው የካርሎ አንቸሎቲ ቡድን ሪያል ማድሪድ ዊሊያም ሳሊባን እንግዲህ በክረምቱ ለማስፈረም ዋነኛ ከሚላቸው ዝርዝር ውስጥ አስቀምጦታል ተብሏል። በአርሰናል ምንም የመጫወት እድል ያላገኘውና በክለቡ ደስተኛ ያልሆነው ፈረንሳዊው የ20 ዓመት ወጣት ተጫዋች በክረምቱ የሪያል ማድሪድ የዝውውር ኢላማ መሆኑን ተከትሎ የስፔኑን ክለብ ክትትል እያደረገበት እንደሚገኝ ነው እየተገለጸ የሚገኘው። ፔር ኢሚሪክ ኦቦሚያንግ ወደ ባርሴሎና የሚያደርገው ዝውውር ላይ ከስምምነት ተደርሷል። ዝውውሩ እንዲፈጸምም የዴምቤሌ ከባርሴሎና መልቀቅ ብቻ ነው የሚጠበቀው እየተባለ ይገኛል። ባርሴሎና ከኦቦሚያንግ ጋር በግል ጉዳዮች የተስማማ ሲሆን እስከ ግንቦት ድረስ በባርሳ በውሰት ለመቆየት ከስምምነት ላይ ተደርሷል። ዝውውሩን እንግዲህ የመግዛት ግዴታም ሆነ አማራጭ አልተካተተበትም ተብሏል። በርነርድ ሌኖ የውድድር ዓመቱ እስኪጠናቀቅ ድረስ በአርሰናል ቤት ይቆያል እየተባለ ይገኛል። ኒውካስል ዩናይትድ ተጫዋቹን ለማስፈረም ጥረት ቢያደርግም አርሰናል ግን ተጫዋቹን እስከ ውድድር ዓመቱ ማብቂያ ድረስ ማቆየት እንደሚፈልግም እየተገለጸ ይገኛል። ዩናይትድን ወደ ተመለከቱ ዜናዎቻችን ነው በቀጥታ የምናልፈው። 2 ዓመታት ሆነውታል እንግዲህ ፖርቱጋላዊ ኮከብ ብሩኖ ፈርናንዴዝ ወደ ኦልድትራፎርድ ከመጣ። ብሩኖ ፈርናንዴዝ እንግዲህ 108 ጨዋታዎችን በአጠቃላይ ለዩናይትድ ማድረግ ችሏል። 47 ጎሎችንም አስቆጥሯል። 36 ደግሞ ለግብ የሆኑ ኳሶችን በመጣባቸው 2 ዓመታት እንግዲህ ማቀበል የቻለ ተጫዋች ሆኗል። ራልፍ ራንግኒክ ማንቸስተር ዩናይትድን መምራት ከጀመረበት ጊዜ አንስቶ ጥሩ የሚባሉ ቁጥሮችን አስመዝግቧል። በሁሉም ውድድሮች ባደረጋቸው 12 ጨዋታዎች 17 ጎሎችን ማስቆጠር ሲችል በአንጻሩ 9 ጎሎች ተቆጥረውበታል። በሁሉም ውድድሮች ባደረጋቸው 12 ጨዋታዎች ሰባቱን መርታት ሲችል በሶስቱ ነጥብ ተጋርቶ ወጥቷል። አንድ ጨዋታ ብቻ ነው በተቃራኒው የተሸነፈው። በየጨዋታው 1.4 ጎሎችን በአማካይ የሚያስቆጥረው የራግኒኩ ቡድን ማንቸስተር ዩናይትድ ከ12ቱ ጨዋታዎች በግማሹ ማለትም በስድስቱ እንግዲህ ከአንድ በላይ ጎሎችን ማስቆጠር አልቻለም ነበር። ይህም እንግዲህ በማጥቃቱ ረገድ እንደ ክፍተት ታይቶበታል። በመከላከሉም ላይ ቢሆን ትልቅ ክፍተት የታየበት የራግኒክ ቡድን ከ12 ጨዋታዎች በአራቱ ብቻ ነው ጎል ሳይቆጠርበት የወጣው። የዳቪድ ዳሂያ ብቃት ባይኖር ይህንን ቁጥር እንደማይመዘገብም ግልጽ ነው። ነገር ግን የተከላካዮችን አቋም መውረድ በእጅጉ ጎድቶታል። ማጓየር የወትሮን አቋም እንግዲህ ላይ አለመሆኑ ተከትሎ ቡድኑ እየተቸገረ ይገኛል። የሊንድሎፍ ጉዳትና የግል ችግሮችም እንዲሁም የኤሪክ ባይ ለአፍሪካ ዋንጫው መጓዝ ትልቅ ክፍተት ፈጥሮም አልፏል። በማጥቃቱ ረገድም ቢሆን እንግዲህ ብዙ መሻሻል ያለበት ነገር አለ በዩናይትድ ቤት። በአጠቃላይ ራግኒክ ይህንን የ international break በመጠቀም ጥሩ ነገርን እንደሚያስመለክት ተስፋ እየተደረገበት ይገኛል። በተለይም በጉዳት ያጣውን ፖል ፖግባን እንዲሁም ደግሞ ወደ ጥሩ አቋማቸው ላይ እየተመለሱ የሚገኙትን ማጓየርና ራሽፎርድን በመጠቀም ጥሩ የውድድር ዘመንን ያሳልፋል የሚል እምነት እንዳላቸው ነው በርካታ የዩናይትድ ደጋፊዎች እየገለጹ የሚገኙት። ኤቨርተኖች ዶኒ ቫንደቤክን የማስፈረም ፉክክሩን ተቀላቅለዋል። ከእሮብ ጀምሮ እንግዲህ ክሪስታል ፓላሶች ዶኒ ቫንደቤክን ለማስፈረም ትልቅ ጥረት እያደረጉ ነው። ነገር ግን አሁን ኤቨርተኖች ዶኒ ቫንደቤክን ለማስፈረም ፉክክሩን ተቀላቅለዋል። አዲሱ የኤቨርተን አሰልጣኝ ፍራንክ ጄምስ ላምፓርድ እንግዲህ ኤቨርተኖች ዶኒ ቫንደቤክን እንዲያስፈርሙለት ይፈልጋል ነው እየተባለ የሚገኘው። አማድ ዲያሎ ለሬንጀርስ እያደረገ ባለው ጨዋታ እንግዲህ ትላንትና ጨዋታውን አድርጎ ግብ ማስቆጠር ችሏል። ለክለቡና ለራሱም የመጀመሪያውን ጎል ትላንትና ማስቆጠር ችሏል ለሬንጀርስ ክለብ። ማንቸስተር ዩናይትድ ለብራዚላዊ ዩቬንቱስ አማካይ አርተር ሜሎ የ6 ወር የውሰት ውል አቅርበውለታል ተብሏል። ዩቬንቱስ ጣሊያን international አማካይ የ30 ዓመቱን ጆርጂኒዮን ከምዕራብ ለንደኑ ክለብ ቼልሲ በመጪው ክረምት እንግዲህ የማስፈረም ፍላጎት እንዳለው ተገልጿል። ጆርጂኒዮ በስታምፎርድ ብሪጅ ያለው ውል በቀጣዩ የውድድር ዓመት መጨረሻ ላይ እንግዲህ የሚጠናቀቅ ነው የሚሆነው። ዶኒ ቫንደቤክ የማንቸስተር ዩናይትድ ጋር ሊለያይ እንደሚችል በስፋት እየተነገረ ይገኛል። ሆላንዳዊው የማንቸስተር ዩናይትድ አማካይ የሆነው ዶኒ ቫንደቤክ በቀያይ ሰይጣኖቹ ቤት እንግዲህ በቂ መሰለፍ እድልን ከማጣቱ ጋር ተያይዞ በጥር የዝውውር መስኮት ከክለቡ ጋር መለያየት ይፈልጋል ነው እየተባለ የሚገኘው። ሆላንዳዊው የ24 ዓመት አማካይ እንግዲህ በውሰት እስከ ውድድር ዓመቱ መጨረሻ ድረስ ለማስፈረም ክሪስታል ፓላስ፣ ኤቨርተን፣ ቦሩሲያ ዶርትሙንድና ኒውካስል ይፋዊ የዝውውር ጥያቄ አቅርበውለታል። ሶስቱም ክለቦች እንግዲህ የሆላንዳዊውን አማካይ ደሞዝ ለመክፈል ፍቃደኛ ቢሆኑም ዝውውሩ ግን እንዲሳካ የተጫዋቹ ፍላጎትና የራልፍ ራንግኒክ ይሁንታ ደግሞ እንደሚያስፈልግ ነው እየተነገረ የሚገኘው። የምዕራብ ለንደኑ ክለብ ብሬንትፎርድ የፊት መስመር ተጫዋች የሆነው ኢቫን ቶኒ ሲዝናና እንግዲህ በሚያሳይ ተንቀሳቃሽ ምስል ላይ ክለቡ ሲዘልፍ ታይቷል። የብሬንትፎርድን ደጋፊዎችና ባለስልጣናት ያስቆጣው የ25 ዓመቱ የፊት መስመር ተጫዋች ድርጊት ቅጣት ሊያስከትል እንደሚችል ነው እየተነገረ የሚገኘው። አትሌቲኮ ማድሪድ የአስቶን ቪላውን ተከላካይ ማስፈረም ይፈልጋሉ ተብሏል። የስፔኑ ክለብ አትሌቲኮ ደ ማድሪድ ፖላንዳዊውን የአስቶን ቪላ መስመር ተከላካይ የሆነውን ማቲ ካሽን ከአስቶን ቪላ እንግዲህ ለማስፈረም ንግግር መጀመራቸው ተገልጿል። አትሌቲኮ ማድሪድ በክረምቱ የዝውውር መስኮት የአስቶን ቪላውን የመስመር ተከላካይ ለማስፈረም የሚያደርጉት ጥረት መቀጠላቸው ነው እየተዘገበ የሚገኘው። ኤደር ሚሊታኦ በብራዚል በሚቀጥለው ጨዋታ ላይ እንግዲህ እገዳ ተጥሎበትና ሐሙስ በኮፓ ዴልሬ ከአትሌቲኮ ቢልባኦ ጋር በሚያደርገው ጨዋታ ሪያል ማድሪድ ላይ እንደሚቀላቀላቸው እየተገለጸ ይገኛል። አዳማ ትራውሬ ቶተንሃምን እንግዲህ በሳምንት 120 ሺህ ፓውንድ እንክፈልህ ያሉትን እምቢ ብሎ ነው እንግዲህ ባርሴሎናን በ15 ሺህ ፓውንድ ሳምንታዊ ደሞዝ እንደተቀላቀለ እየተገለጸ የሚገኘው። ሊቨርፑል ለፊርሚኖ፣ ሳዲዮ ማኔ፣ ሙሐመድ ሳላህ፣ ዲዬጎ ዦታ እና ቲያጎ አልካንትራ እንዲሁም ደግሞ ለሉዊስ ዲያዝ በአጠቃላይ ለስድስቱም ተጫዋቾች ያወጣው ገንዘብ 220 ሚሊየን ፓውንድ እንደሆነ እየተነገረ ይገኛል። ቼልሲ ግን ለቲሞ ቨርነር፣ ካይ ሃቨርትስ እና ለሮሜሎ ሉካኩ ለሶስቱም ተጫዋቾች በድምሩ ያወጣው ተመሳሳይ 220 ሚሊየን ፓውንድ ነው። የሚገርመው ግን ሃቨርትስ፣ ሉካኩ እና ቲሞ ቨርነር ግን በዚህ season ያላቸው ጎል ቢደመር ከሙሐመድ ሳላህ እንደማይደርስ ነው እየተገለጸ የሚገኘው። ይህም እንግዲህ በበርካታ ሚዲያዎች እየተነጋገሩበት የሚገኝ ዜና ነው። የማርሴሎ ቤልሳው ክለብ ሊድስ ዩናይትድ እስከ ውድድር ዓመቱ መጨረሻ ድረስ ታኩማ ሚናሚኖን ከሊቨርፑል በውሰት እንግዲህ የማስፈረም ፍላጎት እንዳላቸው ተገልጿል። ፖል ፖግባ በጀርመናዊ አሰልጣኝ ደስተኛ እንደሆነ ተገልጿል። ፈረንሳዊው የማንቸስተር ዩናይትድ አማካይ ፖል ላቤሌ ፖግባ በጀርመናዊው የቀያይ ሰይጣኖቹ ጊዜያዊ አሰልጣኝ ራልፍ ራንግኒክ ደስተኛ እንደሆነ ገልጿል። ከጉዳቱ አገግሞ ወደ ሜዳ ለመመለስ የተቃረበው ፈረንሳዊው የቀያዮቹ ሰይጣኖች ጋር እንግዲህ ያለውን ኮንትራት ማራዘም የሚፈልገው ራልፍ ራንግኒክ የክለቡ ቋሚ አሰልጣኝ ሆነው ከተሾሙ እንደሆነ ነው እየገለጸ የሚገኘው። ፔፕ ጋርዲዮላ አይቀየርም ሲል ሀሳቡን ሰጥቷል። ተከላካይ ሩበን ዲያዝ፣ ፖርቱጋላዊ የማንቸስተር ሲቲ ተከላካይ የሆነው ሩበን ዲያዝ ስለ ውሃ ሰማያዎቹ ስፓኒያርድ አሰልጣኝ ፔፕ ጋርዲዮላ ሀሳቡን ሰጥቷል። ፔፕ ጋርዲዮላ አይቀየርም፣ ሁሌም ከድል በኋላ ለሌላ ድል የተራበ አሰልጣኝ ነው። በማንኛውም አጋጣሚ ንቁ ሆነን እንድንጠብቅ ያደርገናል። ይሄ ደግሞ የስኬቱ ሚስጥር ነው ሲል ተደምጧል። ባሎንዶርን ከኒውካስል ጋር ማሸነፍ እፈልጋለሁ ብሏል አለን ሳንት ማክሲማ። የኒውካስሉ ፈረንሳይ የመስመር ተጫዋች አለን ሴንት ማክሲመን ባሎንዶር እንግዲህ ከኒውካስል ጋር የማሸነፍ ፍላጎት እንዳለው ገልጿል። ፈረንሳዩ የ24 ዓመት የመስመር ተጫዋች ሲናገር እንግዲህ ለኒውካስል ልዩ ፍቅር አለኝ። ደጋፊዎቹ የሚያሳዩኝን ጥልቅ ፍቅር ለመግለጽ ይከብደኛል። የሳውዲ አረቢያ ባለሀብቶች ኒውካስልን መግዛት በክለቡ እንድቆይ ተጨማሪ ምክንያት ሆኖኛል። ባሎንዶርን ከኒውካስል ጋር ለማሸነፍ እፈልጋለሁ ሲልም ተደምጧል። የመድፈኞቹ ጀርመናዊ ግብ ጠባቂ በርናርድ ሌኖ በሰሜን ለንደኑ ክለብ አርሰናል በቂ መሰለፍ እድልን ከማጣት ጋር ተያይዞ ከክለቡ ጋር እንደሚለያይ ሲገለጽ ቆይቷል። በጥር የዝውውር መስኮት የተለያዩ ክለቦችም ጀርመናዊን ግብ ጠባቂ ለማስፈረም ጥረት ቢያደርጉም ሊዘጋ ጥቂት ቀናት ብቻ በቀሩት የዝውውር መስኮት ላይ ከመድፈኞቹ ጋር እንደማይለያይ ተገልጿል። የምስራቅ ለንደኑ ክለብ ዌስትሃም በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግ ላይ እንግዲህ በአውሮፓ ውድድሮች ላይ የሚያሳትፋቸውን ደረጃ ይዘው ለማጠናቀቅ ቡድናቸውን ለማጠናከር ጥረት እያደረጉ ይገኛሉ። የሊድስ ዩናይትዱን ብራዚላዊ የመስመር ተጫዋች ራፊኒሃንም ለማስፈረም የዴቪድ ሞይሱ ዌስትሃም ያቀረቡት የዝውውር ጥያቄ ውድቅ ተደርጎባቸዋል። በሊድስ ዩናይትድ አንቶኒዮ ሩዲገር ሽልማት ተበርክቶለታል። የቸልሲው ጀርመናዊ የመሀል ሜዳ ተከላካይ አንቶኒዮ ሩዲገር በአፍሪካዊቷ ሀገር ሴራሊዮን የበጎ አድራጎት ተቋም እንግዲህ በስሙ ካቋቋመ በኋላ በሀገሪቱ ፕሬዝደንት ስጦታ ተበርክቶለታል። ጁሊየስ ማዳዳ የተሰኙት የሴራሊዮን ፕሬዝደንት የክብር ዲፕሎማቲክ ፓስፖርት ለአንቶኒዮ ሩዲገር በመስጠት የሀገሪቱን brand ambassador አድርገው መሾማቸው ተገልጿል። 90 Minute የአሁኑ ምርጥ የፕሪሚየር ሊግ አጥቂዎችን፣ ተከላካዮችን፣ አማካዮችን ደረጃ እንግዲህ ይፋ አድርጓል። ከአጥቂዎች ስንጀምር አንደኛ ደረጃ ላይ የተቀመጠው የሊቨርፑሉ ሞሐመድ ሳላህ ነው። በአንደኛ ደረጃ ላይ ያስቀመጠው 90 Minute። ሁለተኛ ላይ ያስቀመጠው ደግሞ የማንቸስተር ዩናይትዱን አጥቂ ፖርቱጋላዊን ኮከብ ክሪስቲያኖ ሮናልዶ ነው። ሶስተኛ ደረጃ ላይ የተቀመጠው ሳዲዮ ማኔ፣ ዲየጎ ዦታ፣ ሰን ሂዩንግ ሚን፣ ሪያድ ማህሬዝ፣ ሃሪ ኬን፣ ሮሜሎ ሉካኩ፣ ጂሚ ቫርዲ እና ሚሼል አንቶኒዮ ደግሞ እስከ 10ኛ ደረጃ ያለውን መያዝ ችለዋል። የአማካዩን እንግዲህ ስንመለከት በአንደኛ ደረጃ ላይ የተቀመጠው ከማንቸስተር ሲቲ ኬቨን ዴብራያን ነው። ሌላኛው ሁለተኛና ሶስተኛም ደረጃ ላይ የተቀመጡት ከማንቸስተር ሲቲ ናቸው። ሁለተኛ ላይ በርናርዶ ሲልቫ ተቀምጧል። ሶስተኛ ላይ የተቀመጠው ደግሞ ሮድሪ ነው። ዲክላን ራይስ፣ ኒጎሎ ኮንቴ፣ ኢልካይ ጉንዶጋን፣ ብሩኖ ፈርናንዴስ፣ ፊል ፎድን፣ ሜሰን ማውንት እና ኮነር ጋላገር ደግሞ እስከ 10ኛ ደረጃ ላይ የተቀመጡ አማካዮች ምርጥ አማካዮች ሲል The 90 Minute ሀሳቡን አካፍሏል። በተከላካይ ስፍራ ላይ ቨርጂል ቫንዳይክ ከሊቨርፑል፣ ሩበን ዲያስ ከማንቸስተር ሲቲ እና ትሬንት አሌክዛንደር አርኖልድ ከሊቨርፑል ከ1 እስከ 3 ደረጃን ሲይዙ አንድሪው ሮበርትሰን፣ ጆዋው ካንሴሎ፣ ቲያጎ ሲልቫ፣ ካይል ዎከር፣ አንቶኒዮ ሩዲገር፣ ራይስ ጄምስ እና ኮነር ኮዲ ደግሞ እስከ 10ኛ ደረጃ ላይ መቀመጥ የቻሉ ተጫዋቾች ናቸው። ኦሎምፒክ ሊዮን ለኒውካስል የፈረመውን እንግዲህ ብሩኖ ጉማሬሽን ለመተካት ጆቫኒ ሎሴልሶን ከቶተንሃም የማስፈረም ፍላጎት እንዳላቸው ተገልጿል። ሶሎሞን ሮንዶን ከ2020 በኋላ ለመጀመሪያ ጊዜ ወደ ቬንዙዌላ ብሔራዊ ቡድን በመመለስ ከቦሊቪያ ብሔራዊ ቡድን ጋር ባደረገው ጨዋታ ላይ ሃትሪክ መስራት ችሏል። ቫሌንሲያ የቶትንሃሙን ታዳጊ ብሪያን ጊልን በውሰት ለማስፈረም ተቃርበዋል። የማንቸስተር ሲቲ የወርሃ ጥር የወሩ ምርጥ ተጫዋች እጩዎች ይፋ ተደርገዋል። ኬቨን ዴብራያን፣ ሮድሪ እና አይመሪክ ላፖርት እንግዲህ የተዘረዘሩ ተጫዋቾች ናቸው። ኤሪክ ባይ በማንቸስተር ዩናይትድ እንደማይለቅ ተረጋግጧል። ተጫዋቹ እንግዲህ ከክለቡ ይለቃል የተባለው ዜና ውሸት እንደሆነም ነው እየተነገረ የሚገኘው። ኢንተር ሚላን ፊሊፔ ካይሴዶን በውሰት ከጄኖዋ ማስፈረሙን ይፋ አድርጓል። የፈረንሳዩ ክለብ የዲየጎ ኮስታ ዝውውር ውድቅ አድርጎታል። የቀድሞ የቼልሲና አትሌቲኮ ማድሪድ አጥቂ ለፈረንሳዩ ክለብ ሴንት ኢቲየን የቀረበ ቢሆንም የክለቡ መሪዎች ግን ኮስታን ለማስፈረም ፈቃደኞች አይደሉም። የሴንት ኢቲየን አለቆች ዲየጎ ኮስታን ለማዘዋወር እንደማይፈልጉ ተናግረዋል። የቀድሞ የቼልሲና አትሌቲኮ ማድሪድ አጥቂ የሆነው ዲየጎ ኮስታ በብራዚል ሊግ ከተጫወተ በኋላ ከኮንትራት ነፃ ሆኖ ቆይተዋል። ዲየጎ ኮስታ እንግዲህ ወደ አውሮፓ እግር ኳስ ሊመለስ እንደሆነ እየተነገረ የቆየ ሲሆን ከቀናት በፊት አጥቂ ወደ ሴሪኤው ክለብ ሳለርኒታና ይዘዋወራል ቢባልም በመጨረሻም ዝውውሩ ሳይሳካ ቀርቷል። የፈረንሳዩ ክለብ መሪዎች ምንም እንኳን በገንዘብ ኮስታን ለማስፈረም ቢችሉም ይህንን ተጫዋች ግን ላለማስፈረም ወስነዋል። ምክንያቱም ደግሞ ቅድሚያ የሚሰጡት የፈረንሳይ ሊግ ዋን ድባብን ጠንቅቆ የሚያውቅና ወዲያውኑ ከቡድኑ ጋር መዋሃድ የሚችል ተጫዋች ነው ማስፈረም የሚፈልጉት ተብሏል። ፊዮረንቲና ተጫዋች አስፈርሟል። የጣሊያኑ ክለብ ፊዮረንቲና የዱሳን ቭላሆቪችን ተተኪ እንዲሆንላቸው አርቱር ካብራላን ከባሴል በ14.5 ሚሊዮን ዩሮ ማስፈረማቸውን ይፋ አድርገዋል። ዩቬንቱስ ተጨማሪ ተጫዋች ለማስፈረም እየሰሩ እንደሆነ ነው እየተገለጸ የሚገኘው። የጣሊያኑ ክለብ ዩቬንቱስ የሞንቼ ግላድባሁን አማካይ ዴኒስ ዘከሪያን ዝውውር 7 ሚሊዮን ዩሮ አቅርበዋል። ሞንቼ ግላድባሆች በቅርቡ መልስ ይሰጣሉም ተብሎ እየተጠበቀ ይገኛል። ዩቬንቱስ በቀጣዮቹ ሰዓታትም በአርተር ሜሎ ላይ ውይይት እንዲሁም ደግሞ በሮድሪጎ ቤንታንኩር አንዱን መሸጥ እንደሚኖርባቸው እንደሚነጋገሩ ነው እየተገለጸ የሚገኘው። በ2021-22 በአውሮፓ በሁሉም ውድድር መድረኮች ከአርቱር ካብራል የበለጠ ብዙ ግቦችን ያስቆጠረው ሮበርት ሌቫንዶስኪ ብቻ ነው። ፊዮረንቲና እንግዲህ አርብ ዕለት በ75 ሚሊዮን ዩሮ ዱሳን ቭላሆቪችን ለዩቬንቱስ ሽጠዋል። ፊዮረንቲና አሁን ደግሞ አርቱር ካብራልን በ15 ሚሊዮን ዩሮ ከባሴል ማስፈረም የቻሉ ቡድኖች ሆነዋል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ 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 ነው የምናመሰግናችሁ። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነበር። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም ደግሞ like እያደረጋችሁ እንድታበረታቱን የተለመደ የአክብሮት ግብዣችን ነው። አሁንም ሀሳብ አስተያየታችሁን ይሄን ይደረግ ይሄ ይጨመር የምትሉትን comment box ላይ ልታጋሩን ትችላላችሁ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። ይህ አዲስ ስፖርት ነው። እወዳችኋለሁ። መልካም ጊዜ ይሁንላችሁ።